ተላምዶ መለየት ምን ያህል ከባድ እንደሆነ በሩታ ማየት እንችላለን። ሶፊ ከቶፊክ ጋር አስታርቁኛል። ቤተሰብ ዛሬም በርከት ያለ ነገር ይዤ መጥቻለሁ። የምጀምረው ግን ከነ ሀይሚ ነው። ሰሞኑን እንግዲህ ብሩኬ ባደረገው ቀለበት ብዙዎችን ጥያቄ ፈጥሮባቸው ነበርና ቀለበቱን ደግሞ ያደረገው የጋብቻ ጣት ላይ ስለሆነ ምንድን ነው፣ ከየት ነው፣ የእኛ ማናቀው ነገር አለ ወይ ብለው ብዙዎች comment ላይ እየጠየቁ ቪዲዮም እየሰሩ ይገኙ ነበር። እንግዲህ ሀይሚ ለዚህ መልስ ይዛ መጥታለች። በነገራችን ላይ በዚህ ቪዲዮ እኔ የተረዳሁት ወይንም ደግሞ ያየሁት ነገር ሴቶች በጣም ብልጦች እንደሆንን አንደኛ፣ ሁለተኛ ደግሞ ሀይሚዬ ቅናት እንዳለባትና እንደምትጠራጠር ነው። እና ቀለበቱን እንግዲህ ማን ነው ያደረገልን? የጋብቻ ቀለበት ላይ ነው ያደረግከው፣ ጣት ላይ ነው ያደረግከው። እኔ ደግሞ ይሄ ደግሞ ምንድን ነው ብዬ ብዙዎችን ስጠይቅ እዚህ ጋር የሚደረገው አንደኛ promise የገባ ሰው፣ ሁለተኛ ደግሞ ያገባ ሰው ስለሆነ እዚህ ጣት ላይ የሚያደርገው ምንድን ነው፣ እኔ የማላውቀው ነገር አለ ብላ ጥያቄ አቅርባ ነበር። እንዲያውም ሀይሚዬ የመሰላት ከዚህ በፊት እንግዲህ ተንበርክኮ ታገቢኛለሽ ብሎ prank ያደረገባት ሶሊ አለች ካስታወሳችኋትና እሷ ናት ቀለበት ያደረገችልህ ሲመስለኝ ልጅም ቡታጅራ ላይ አለ ብላ በዛውም ብዙ ያጣራችው ነገር አለ። ቤተሰቦች የምር ሀይሚዬ በጣም smart ናት ከምንጠብቀው በላይ ማለት ነው፣ ሳይመስልባት። ሲቀጥል ደግሞ ሴቶች በጣም ጎበዞች ናን ማለት ማሰብ እንችላለን። እንዴት ነው ጠለቅ ብለን ማየት እንችላለን። በዚህ ቀለበት የተነሳ እንግዲህ ሀይሚዬ ብሩኬ ልጅ አለው የለውም የሚለውን ነገር አጣርታበታለች። ሁለተኛ ነገር ደግሞ ሌላ እኔ የማላቃት ሴት በህይወት ውስጥ አለች የለችም የሚለውንም ነገር ተመሳሳይ አጣርታበታለች ማለት ነው። እኛና እንግዲህ ብሩኬ የጋብቻ ጣቱ ላይ ቀለበት ሲያደርግ ብዙዎችም እንዴት ነው እኛ የማናውቀው ነገር ከሀይሚ ውጪ ሌላ ሴት በህይወት ውስጥ አለች፣ ለምንድን ነው ቀለበት ያደረገው የሚለውን ነገር በጣም comment ላይ ሲጽፉ ነበር። እኔም ደጋግሜ በተደጋጋሚ አይቼዋለሁ ማለት ነው። እና ሀይሚዬም ከ comment ላይ ነው እንጂ እኔ አስተውዬ ያላየሁትም ነበርን። ልክ comment ኡን ሳይ ምንድን ነው የሚለው ጥያቄ አእምሮዬ ላይ መጣ። ሲቀጥል ደግሞ ያቺ ሶሊናት ቀለበት ያደረገችለት ከዛ በፊት ቀለበት አድርጎ ስላላየሁትኝ ብላ የሆነ ተጠራጥራ ነበር። አንደኛ፣ ሁለተኛ ነገር ደግሞ የምር እንዴት ነው ኮስተር ብላ ነው የጠየቀችው። እና ታዲያ አንተ ቀለበት ካደረግከኝ እንዲያውም እኔ የልጆቼ እናት ናት ቀለበት ያደረገችልኝ ሲል ብሩኬ እናንተ ቀለበት ካደረግ ከኔ ጋር ምን ትሰራለህ ነው ያለችው። ቀጥታ መልስ ነው የሰጠችውኝ። እና ብሩኬ በጣም ተገርሞ እንዴት ነው የልጆቼ እናት ለመሆን አሳብ አለሽ ልትወልጂልኝ ነው ወይ እያለ የሆነ ለመቀለድ ሞከረ። ግን ሀይሚዬ በቃ የእውነት serious ሆና ነበር እየጠየቀችው የነበረው። በጣም ጎበዝ ሀይሚዬ፣ በዚህ ቀጥይ። እንደዚህ ማጣራቱ ጥሩ ነው አንዳንድ ጊዜ ማለት ነው። እኛና ልጅ አለሁ የሚል ሀሳብ የመጣላት እንግዲህ ያው በሰበቡ ለማጣራት ብላ ነው። እንግዲህ ሀይሚና ብሩኬ ከተዋወቁ ያው ወራቶች ስለሆኑ ከዛ በፊት ያለውን life ስለማታውቀው በዛም ያው የተወሰነ ነገር አጣርታለች ብላ ማለት ነው። እና ሀይሚዬ በጣም ጎበዝ ነሽ የምር እውነት ትንሽ ጥርጣሬ ቢያድርባትም ግን ደግሞ ቀለበቱ ከየት ነው ምንድን ነው የሚለውን አውቃለች። ቤተሰቦች ቀለበቱ እንግዲህ ብሩኬ አየሁትኝ፣ ወደድኩትኝ፣ ገዛሁት፣ አደረግኩት፣ ሌላ ምንም ነገር የለኝም በህይወቴ ውስጥ ልጅም ፍቅረኛም የለኝም ብሎ አሳምኖ መልሶላታል። እንደዛ ሲላት በጣም ነው ደስ ያላት ቤተሰብ የምር ማለት ነው። እንዲያውም በቃ ይሄ ቀለበት ከእጅ እንዳይወድቅ ገበያ ይዘጋል ነው ያለችው። ልክ ገበያ ይዘጋል ስትል ብሩኬ የመሰለው ምንድን ነው ልክ ንግድ ወይንም ደግሞ ሸቀጣ ሸቀጥ ይመስለዋል። ግን አይደለም። ሴቶች ወደ አንተ አይናቸውን እንዳይወረውር ወይንም ደግሞ ቀለበት ያደረገ ማንኛውም ወንድ ወይንም ደግሞ ማንኛውም ሴት ያው ያገባች ወይንም ፍቅረኛ ያላት እንደሆነ ይታወቃል። ቤተሰቦችና ገበያ ይዘጋል ያለችው ምንድን ነው ሴቶች አንተን እንዳያዩ እንዳይመኙ እንዲያውም ጥሩ ነው ብላ በጣም ነው የተደሰተችው። ፊቷ ምናምን ከአንዴ ኩስትር ካለው ፊቷ ወደ ደስታ ወደ ፈገግታ ባንዴ ነው የተመለሰችው ቤተሰቦቼ። እና ብሩኬ በዚሁ አጋጣሚ ቀለበቱ ገበያ ይዘጋል ያለችው ያው ሴቶች ወደ አንተ እንዳይመጡ ላምን ያገባ ሰው ነው ብለው እንዲያስቡ ይሆናሉ ለማለት ፈልጋለሁ። ሀይሚዬ ጎበዝ smart የሆነች ልጅ ነሽ ማለት በዛውም ብዙ ያጣራችሁ ነገር ስላለ ማለት ነው። እኔ በጣም እየሳኩ ነበረ ቪዲዮቸውን ሳይ የምር አንዳንድ ጊዜ ማለት ነው ሀይሚ የምታረጋቸው ኩስትር ብላ ደግሞ እንደገና የሆነ ፈገግ የምትለው ነገር በጣም ነበር የተመቸ። ለማንም ቡራዬ ቀለበቱን ስላብራራሃልን የእኛም ጥያቄ ስለነበረ እናመሰግናለን። ምክንያቱም በአንድ ጊዜ ተነስተ የጋብቻ ቀለበት ስታረግ በጣም ነበር የደነገጥነው። ቀለበቱ ደግሞ ያው ከለሩ ነው እንጂ የሚለያየው የጋብቻ ቀለበት ነው፣ የ promise አይደለም እና Color ኡ ግን gold አይደለም እና ለማንም ዝም ብሎ የገዛው ቀለበት ነው። ቤተሰቦቼ ግን ሀይሚዬ በጣም ጎበዝ ነሽ፣ በጣም ብልጥ ነሽ። በህይወት ውስጥ ሴትም ልጅም ምንም ነገር እንደሌለው አጣርተሽበታል ይሄን ቀለበት። ሲቀጥል ደግሞ ሌላም ሴቶች ወደ እሱ እንዳይመጡ መንገድ እንደሚዘጋ ተረድተሻል ማለት ነው። እና መልካም የሆነ እንዴት ነው ብቻ ደስ ብሎኛል በአጠቃላይ ማለት ነው። ቤተሰቦቼ ወደ ሌላው ስመጣላችሁ፣ ሩታ ጋር ስመጣላችሁ እንግዲህ እኔ በህይወቴ ያስታወሰች ምንድን ነው ልጅነቴ ነው። ሰው መቶ እኛ ቤት ወይንም ደግሞ እንግድነት በቃ የምናውቀው ቤተሰብ መቶ ተመልሶ ሲሄድ በጣም አዝን አለቅስም ነበር። እና ሩታ እንግዲህ በፈረንጁ መሄድ በጣም አዝና ተክዛ ስታለቅስ ነበር። የምር እኔ ሲደብረኝ ሲከፋኝ የምታዝናናኝ አንተ ነህ፣ የሳቄ ምንጭ ነህ፣ በቃ ትናፍቀኛለህ ብላ በአጠቃላይ ፈረንጁም የተወሰነ ነገር እነሱ የረዱትን ያደረጉለትን በአጠቃላይ አመስግኗል፣ ተናግሯል። ግን ይበልጥ እኔ ሩታ ናት ያሳዘነች ከፈረንጁ መሄድ በላይ። ለምን በጣም እያለቀሰች ነበር። ቤተሰቦቼ ማለት ልጆች ሆነን የምናደርገውን ነገር ነው እያደረገች ያለችው። በእርግጥ መለያየት የምትባለዋን ቃል በጣም ከባድ ናት። አንድ ሰው ተለያየ ስንል ምናልባት normal ሊመስለን ይችላል። በአካል ለመገናኘት ራሱ ምን ያህል እርግጠኞች ነን? ከአንድ ሰው ስንለያይ እርግጠኞች አይደለንም። ሰው የሚያለቅሰው ዝም ብሎ አይደለም እና ልክ ከሆነ ሰው ሲለያይ የሚያለቅሰው ምናልባት በድጋሚ በአካል አገኘዋለሁ አላገኘውም የሚል ነገር ስላለ ነው። ብቻ ሩትዬ አይዞሽ፣ እውነት በጣም መልካም ልብ እንዳለሽ ነው ያየሁበት። ምክንያቱም እንግድነት ሰው መጥቶ ሲሄድ የምታለቅሽ ከሆነ በጣም ከባድ ነው። መላመድ በአጠቃላይ ከሰው ጋር ተለማምዶ መለያየት ይከብዳል፣ እውነት ነው። ግን ደግሞ አይዞን ጠንከር በይ ለማለት ያክል ነው። ፈረንጁም እንግዲህ መልካም ጉዞ ብያለሁኝ። ያው ዩቱብ ላይ ቪዲዮ ምናምን አትጥፋ ትናፍቀናለህ በሚለው ለእኛም ጭምር ማለት ነው እና የሩትዬ እኔ በጣም ነው ያሳዘነችኝ። አዝና ስታለቅስ የሆነ ሲያወራ በቃ በግርምት ትክዝ ብላ እየሰማችው ነበር። እነሱን ሲያመሰግናቸው ያደረጉለትን ነገር እያንዳንዱን ነገር thank you ሲላቸው በግርምት ነበር እየሰማችው ያለችው። ግን እንባዋን መቆጣጠር አልቻለችም። ለማንም ፈረንጁ መልካም ሕይወትን እመኝልሃለሁ። በሰፊው እንደምትገናኙ ባለሙሉ ተስፋ ነኝ። አብራችሁ የምሰሩበት ጊዜ ይኖራል ብዬ ተስፋ አደርጋለሁኝ። ቤተሰብ ወደ ቀጣይ ስመጣላችሁ ሶፊ ናት። እንግዲህ ሶፊና ቶፊቅ ከአረብ ሀገር ጀምረው እስከ ኢትዮጵያ ድረስ ከ5 ዓመት or ከዛም በላይ የፍቅር ህይወት አላቸውኝ እና በአጋጣሚ ተለያይተዋል። ሁላችሁም ታውቃላችሁ። ግን ሶፊዬ አሁንም ቶፊቅን እወደዋለሁ፣ ብታረቀኝ፣ አብረን ብንኖር ወይንም ደግሞ ቀሪ ዘመናችንን እኔም ጥፋቴን እሱም ጥፋቱን አስተካክሎ አብረን ብንቀጥል፣ ብንሰራ፣ ብናድግ እኔ ደስ ይለኛል። ግን ይሄ መልስ ቶፊቅ ጋር ይኖራል ብላ ጥያቄ ጠይቃለች። እና ለምለም እንግዲህ አንዳንድ ነገሮችን ከረፈደን በኋላ ቢሆን መታ ነበር ለማስተካከል። ነገር ግን ሶፊ በቃ ሙሉ በሙሉ ከቶፊቅ ጋር መታረቅ እንደምትፈልግ እና ምንም ችግር እንደሌለባት፣ ግን ቶፊቅ ለመታረቅ ዝግጁ አይመስለኝም፣ አይደለም የሚሆን ነገር አይደለም ብላለች እና አሁንም ተወደዋለች። በነገራችን ሴቶች ስናፈቅር ማለት ነው ፍቅራችን አይቀንስም፣ real ከሆነ የውሸት ካልሆነ ማለት ነው። እና ሶፊ ጋር ያየሁበት ነገር ቶፊቅን በጣም ተወደዋለች፣ ታፈቅረዋለች። ግን ቶፊቅ ለምንድን ነው የሶፊን ፍቅር አክብረ የማትስማሙትና አንድ ላይ የማትቀጥሉት? የምር በጣም ነው የምትወደው። ቤተሰቦች ለማንም መልካም ህይወትን ተመኝቼላታለሁኝ።